አዲስ ሕይወት ቅምሻ።
ግላኮማ ስንል አንድ አይደለም፣ ብዙ አይነት ነው ያለው። ከ100 በላይ ነው፣ ከዛም በላይ። አብዛኛው የግላኮማ አይነት ምልክት የለውም። ትክክለኛውን ሕክምና ካገኙ ይድናል። ካላገኙ ደግሞ ለእድሜ ልክ የአይናቸውን ብርሃን ያጣሉ።
በወቅታዊ ልዩ ጥንቅር።
የሰው ልጆች ጥርስ መውለቅ 70% በላይ የድድ በሽታ ወይም periodontal disease contribute ያደርጋል። ማለት ድዳችንና ጥርሳችን መካከል በምርመራም ሲደረግ ክፍተት የሚኖር ከሆነ አሁንም ድዳችን ላይ በሽታዎች አሉ ወይም ደግሞ አደጋዎች አሉ ማለት ነው።
አንድ ጥያቄ አለኝ።
አንድ መጠጥ pasteurize ሲሆን ምን ማለት ነው? ሲቀጥል ደግሞ ከተጠቀምነው ምንድነው ጉዳቱ? ምንድነው ጥቅሙ?
በተለየ የሙቀት መጠን treat የተደረጉ የምግብ አይነቶች ማለት በአስፈላጊው ግን pasteurized ነው ስለተባለ ምንም ባክቴሪያ አይገባበትም ማለት አይደለም።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ሕይወት ተጀምሯል። የተለያዩ ጤና ነክ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። በቅድሚያ ወደ እናንተ የምናደርስላችሁ ደግሞ አዲስ ሕይወት ቅምሻ ነው። ዛሬ በቅምሻ መሰናዷችን ስለ ግላኮማ ወይንም የአይን ግፊት መዛባት እንመለከታለን። ግላኮማ ሲከሰት ምን አይነት ምልክቶች ይታያሉ፣ ሕክምናውስ ምን ይመስላል የሚለውንና ሌሎችንም ከግላኮማ ጋር የተያያዙ ጉዳዮችን እንመለከታለን። የግላኮማ ስፔሻሊስት ከሆኑት ዶክተር አበባ ተክለ ጊዮርጊስ ጋር ቆይታ አድርገናል። ፕሮግራሙን ተከታተሉ። መልካም ጊዜ።
ግላኮማ ማለት የተለያዩ የአይን ህመሞች አንዱ ነው። አይነ ስውርነትን ከሚያመጡት ዋነኛው አንዱ ነው። ሌላ ደግሞ ለየት የሚያደርገው ግላኮማ ምንድነው? አንድ የአይናችን ብርሃን ከጠፋ ወይ ካጣን በማንኛውም ሕክምና አይመለስም። አፍሪካውያን ከሌላው የበለጠ ተጠቂዎች ነን በግላኮማ እና በአፍሪካውያን መካከል ኢትዮጵያንም ጨምሮ እኛ ጋም ጭምር በተለይ እድሜያችን ከ40 ዓመት በላይ ሲሆን ከ100 ሰው 4 ወይ 5 ሰው ሊኖረው ይችላል። ግላኮማ ስንል አንድ አይደለም፣ ብዙ አይነት ነው ያለው። ከ90% በላይ ነው፣ ከዛም በላይ የሚሆነው የአይናችን ግፊት ሲጨምር ነው። ምልክቶቹ አብዛኛው የግላኮማ አይነት በተለይ ከ40 ዓመት በላይ ያልኩት አብዛኛው የግላኮማ አይነት ምልክት የለውም። እንዳውም ሰራቂ ብርሃን ይባላል። ግላኮማ ለምን ሳናውቀው ደህና ነን እያልን እየኖርን እይታችንን ስለሚያጠፋብን ነው። እና እነዚህ በተለይ ህፃናት በጣም ወሳኝ ነው። ቶሎ ከተገኙ ቶሎ ከታከሙ ሙሉ ለሙሉ ይድናሉ። እና እድሜ ልክ የአይንን ብርሃንን ሙሉ ማግኘት እና ማጣት ማለት ነው። ለግላኮማ ህሙማን ደግሞ የሚደረገው አንደኛ ሁልጊዜ በመጡ ቁጥር የአይናቸው ግፊት ይለካል። ወደ ህክምናው ስንመጣ መጀመሪያ ላይ እንደው እንደጠቀስኩት የአይን ግፊት መጨመር ጋር የተያያዘ ነው ያልኩት እና የግላኮማ ህመም ሁሉም ህክምና አይነቶች መድኃኒት ሊሆኑ ይችላል፣ የተለያዩ ኦፕሬሽኖች ሊሆኑ ይችላሉ። አንዳንድ ጊዜ ሌዘር ህክምናም አለን። እነዚህ ሁሉም ትኩረታቸው የአይን ግፊት መቀነስ ላይ ነው። የግላኮማ ህክምና በተለይ ጠብታዎቹ አንደኛ መቋረጥ የለበትም። ሁለተኛ አጠቃቀሙ ላይ በትክክል መደረግ ነው ያለበት። አሁን ጠብታ ስናደርግ ቀና ብለን የታችኛው ይሄኛው ቆብ ሳብ አድርገን አንድ ጠብታ እናደርጋለን። ከዛ በኋላ እንከድነዋለን። የመዳን እድሉ እንደ ደረጃው ነው። ለምሳሌ ከህፃናት ብንጀምር የህፃናት ግላኮማ እንዳልኩት ከ6 ወር በፊት ከተገኙ፣ ሁለተኛውና ትልቁ ቁልፍ ደግሞ ትክክለኛውን ህክምና ካገኙ ይድናል። ካላገኙ ደግሞ ለእድሜ ልክ የአይናቸውን ብርሃን ያጣሉ። የእነሱ በኦፕሬሽን ነው የሚታከመው፣ በጠብታ አይደለም። ኦፕሬሽን ነው የሚያስፈልገው። አስቀድሞ መከላከል አንደኛው እንዳንጠቃ ነው። ሁለተኛ ደግሞ ህመሙ ካለን ደግሞ ህመማችን እየጨመረ ሄዶ እይታችን እንዳናጣ የምናደርገው ተግባራት ናቸው መከላከል የምንላቸው። እና ስንጀምር ህፃናት እይታቸውን እንዳያጡ ምንድነው መከላከያው? እንደተገኙ ቶሎ ብሎ ወደ ህክምና መውሰድ፣ በትክክል የታከሙና የአይናቸው ግፊት ቁጥጥር ላይ ጥሩ መሆኑን ማረጋገጥ፣ ይሄ አይናችን እንዳናጣው መከላከል ነው። ሌላ ደግሞ እድሜያችን ከ40 በላይ ሲሆን ቢያንስ በአመት አንድ ጊዜ የአይናችንን መመርመር፣ በቤተሰብ ደግሞ ካለ በ6 ወር ይመከራል።
እንዳንጠቃ ማለት ነው። ገና ሳይኖረን ገና ከጅምሩ ተገኝቶ በቀላሉ መታከም እንዲቻል ማለት ነው። ህመሙ ደግሞ ካለን ቅድም ስንገልጸው እንደነበረው መድኃኒታችን በትክክል ማድረግ፣ ኦፕሬሽን የሚያስፈልግም ከሆነ ኦፕሬሽን መደረግ፣ ሐኪም የሚሰጠው ምክር ደግሞ ተገቢውን ክትትል ማድረግ፣ መድኃኒትን በትክክል ማድረግ ደግሞ እይታችን እንዳናጣ ለመከላከል ይረዳል። ለምሳሌ አንድ ሰው ስኳር ህመምተኛ ከሆነ፣ የደም ግፊት ካለው፣ ሌላም ሌላም አካላዊ ህመም ካለው፣ መጀመሪያ ላይ እንደገለጽኩት እዚህ ጋር እነዚህ እዚህ ጋር አሁን መድማት፣ ማዠት፣ እዚህ ጋር ቅድም እንዳልኩት አሁን በስኳር ህመም ብዙ ጊዜ ሰዎች የአይናቸውን ብርሃን ያጣሉ። እዚህ በሚፈጠረው መድማት ማዠት ነው። ከዚህ ጋር ተያይዞ ነው። እና እዚህ ጋር ለምንድነው የሚደማው የሚያዠው? አዳዲስ የደም ስሮች ይፈጠራሉ። እነዚህ አዳዲስ የደም ስሮች በባህሪያቸው የሚደሙ ናቸው። እነዚህ አዳዲስ የደም ስሮች እዚህ ጋር ይፈጠራሉ። እዚህ ጋር ሲፈጠሩ እዚህ ጋር መተላለፊያውን ይደፍኑታል፣ ይዘጉታል። ልክ እንደ ሸረሪት ድር ሆኖ ይዘጉታልም ይደማል። እዚህ ይሄ መንስኤ ካለው የግላኮማ አይነት ማለት ነው። የደም ግፊት ያለን ደግሞ ከሆነ፣ ያልተቆጣጠርነው ከሆነ፣ ሌላ ህመም ደግሞ ካለ እነዚህ የደም ስሮች ድፍን ይላሉ። እዚህ ጋር ይደፈናል። ልክ የደም ስር ቱቦቹ እነዛ ቱቦች ስለሚደፈኑ እዚህ ጋር መድማት ይመጣል፣ ሌላም ነገርም ይመጣል። ከዛ ደግሞ አዳዲስ የደም ስሮች ይመጣሉ፣ እዚህ ጋርም ይፈጠራሉ። እነዚህ ይህንን ይደፍኑታል እና ብዙ አሉ። ስለዚህ ያ ነገር ጤናማ ስንሆን ለአይናችን ጤንነትም ትልቅ አስተዋጽኦ፣ ያው እንደ ሁሉም አካል አይናችን ንጹህ መሆን አለበት። በተቻለ መጠን እጃችን ንጹህ ሳይሆን አይን ያለ መንካት፣ ችግር ካለ ደግሞ ቶሎ ብሎ መታከም እዚህ ይመከራሉ። እና ያው ሁሉ አካላችን ጤናማ ሲሆን አመጋገብም እዚህ ላይም ይጨምራል። ጤናማ ሲሆን አይንም አብሮ ጤናማ ይሆናል። እንደው ሰፋ አድርገን ስናየው የኛ ህብረተሰብ ለጤናው በጣም ቅድሚያ ይሰጣል፣ ትኩረትን ይሰጣል። ይሄ በጣም ጥሩ ነው ብዬ ነው እኔ የምወስደው። በጣም ያደምጣል፣ ይከታተላል እና ይሄ ጥሩ ጥሩ ነው በህብረተሰባችን ዘንድ ያለው የማስተውለው ነገር ማለት ነው። አይን ላይ ደግሞ እንደው ግንዛቤው ካለ ሰው የአይኑን ጤና ከመጠበቅ ወደኋላ አይልም። ግንዛቤው ትልቅ ነገር ነው፣ ትልቅ ነገር ነው። ስለዚህ ግንዛቤው ካለን ቶሎ ብለን ይሄ ሊሆን ይችላል ወይ ብለን ገምተን ቶሎ ብለን ወደ ሕክምና ለመምጣት እጅግ በጣም ይረዳል። እና በተለይ ባለፉት እንደው 10 ዓመታት ልል እችላለሁ ሰው ለአይኑ በጣም ትኩረት ነው የሚሰጠው በጣም፣ እና ይሄ ትልቅ ነገር ነው፣ ሊበረታታ የሚገባው ነው። ሌላ አሁን መጨመር የምፈልገው ነገር አሁን ይሄ ኮቪድ ላይ ነው ያለነው፣ ችግር ላይ ነው ያለነው። አሁን ያው ዓለምን ሁሉ የሚያጠቃ ነው፣ እኛንም ያው በስፋት እየገባ ነው እኛ ሀገር ላይ። እና አሁን ይሄ የአይን ሕክምናውን ሌላ ሕክምናውን በጣም ይጎዳዋል፣ ይነካዋል በተለያየ መልኩ ማለት ነው። እና ወደ ግላኮማ ህሙማን ስመጣ በዚህ ጊዜ እንደው ግላኮማ ታካሚዎች ምንድነው ማድረግ ያለባቸው የሚለው እሱ ላይ ነው ማተኮር የምፈልገው። የግላኮማ ታካሚዎች እርግጠኛ መሆን ያለባቸው የአይናቸው ግፊት ከፍ ያለ አለመሆኑን። ለምን በቤታችን በምንሆንበት ጊዜ መድኃኒትን በትክክል ላናደርግም እንችላለን። ከፍ ካለ በተለይ ይሄ ደግሞ ወራቶችን ወይም አመታትም ሊፈጅ የሚችል ነው፣ ገና ያልታወቀ ህመም ስለሆነ ስንነጋገር እንደነበረው የአይናችን ነርቭ እየተጎዳ እይታችን ልናጣ እንችላለን፣ ቤት ተቀምጠን ማለት ነው። ሌላ ደግሞ የአይናችን ግፊት ጥሩ ከሆነ በመድኃኒትም ሆነ በኦፕሬሽንም ተደርጎ ጥሩ ላይ እንደው ሐኪም ይሄ ምንም ጉዳት አያስከትልም ጥሩ ነው የሚል ደረጃ ደግሞ ካለን ብዙ ወደ ሕክምና መምጣት አያስፈልገንም። ለምን ስንመጣ በተለይ እድሜያችን ከፍ ያለ ሲሆን፣ እይታችን ዝቅ ያለ ሲሆን ስንመጣ መንገድ ላይ ብዙ ነገር በእጃችን ብዙ ነገር ልንነካ እንችላለን። እና ሕክምና ቦታም ስንመጣ እንደዚሁ ብዙ ነገር ልንነካካ፣ እጆቻችንም በተቻለ መጠን ምንም ነገር መንካት የለባቸውም። ከነኩም ቶሎ ብለን መታጠብ ወይ ማጽዳት ነው ያለብን። ያ እጃችን አይናችን መንካት የለበትም፣ ፊታችንን መንካት የለበትም። እና ወደ ሕክምና ስንመጣ ሁል ጊዜ በጣም ልብ ማለት ያለብን እጃችን ምንም ነገር እንዳይነካ እና ሁሉም ነገር ጥንቃቄ በተሞላበት ምርመራም ሲደረግልን ማየት አለብን። ያ የሚደረግልን ምርመራ ሊያጋልጠኛል አያጋልጠኝም የሚለው ጥንቃቄውን ሁሉም ነገር ማየት ያስፈልገናል። ማየት መጠንቀቅ ያስፈልገናል። እና እነዚህ ነው በተጨማሪ ማስተላለፍ የምፈልገው መልእክት።